ጸሎት አታቋርጡ፣ ሰው ውደዱ። እሳቸው ለአውሬ ያዝኑ ነበር፣ እኛ ግን መተዛዘን አቃተን። ሰው ለሰው ካላዘነ እንዴት የገብረ መንፈስ ቅዱስ ልጅ ይባላል? እንዴት የእሳቸው አስራት እንሆናለን? ሰይጣን አንሆን፣ እርስ በርሳችን እንረዳዳ። እሳቸው ለአውሬ መግበዋል፣ እኛ ደግሞ አንተዛዘንም። ለድሃ ሰጥተህ አድረህ ይላል መጽሐፍ። ለድሃ ሰጥተህ አድረህ ይላል ዮሐንስ አፈወርቅ። ትናንት ሰጥተው ዛሬ ሲለምን ኧረ ይስ ምኑ ይሉኝታ ቢስ ነው። ትናንት ሰጥቼው አትበል አንተ ትናንት በልተህ ዛሬ እየበላ መስሎኝ እንዴ። ትናንት በልተህ ዛሬ ከበላ ትናንት ለሰጠኸው ዛሬ ስጠው፣ ትናንት ላዘንክለት ዛሬ ዘንለት። ስለዚህ በስማቸው እንታረቅ፣ በስማቸው እንተዛዘን፣ ቂም አንያዝ። ዛሬ የምሰጣችሁ እንዲያው እውነቴን ነው፣ በሌላ አልገዝታችሁ ቢያንስ በሞቴ ማለት እችላለሁ። የኢትዮጵያ ሰው አይደለሁ? የኢትዮጵያ ገበሬ ሲያበላ በሞቴ እያለ ነው። እና በሞት የምላችሁ ምንድን ነው? ሁላችሁም እስከ ዛሬ ሳምንት እንድትታረቁ ነው። እሺ በሉ፣ እሺ በሉ እንጂ። አሁን እንጀራ ስለ አቡነ ገብረ መንፈስ ቅዱስ ከተባለ ሰላም ስለ አቡነ ገብረ መንፈስ ቅዱስ ብዬ ብለምን ምን አለ? እንግዲያስ ልለምናችሁ ስለ አቡነ ገብረ መንፈስ ቅዱስ ታረቁ። እውነቴን ነው። እንታረቅ፣ ተንኮላችን እንተወው። ከዚያ በኋላ የቅዱሳን ቃል ኪዳን ይረዳናል። ዝም ብለን ግን የበዓል ዕለት ተሰብስበን ደን ብቻ ለውጥ አናመጣም። ስለዚህ ከጎረቤቶቻችሁ ጋር ባልም የሚስትህን ሚስትም የባልሽን ቂም ተው። ሚስታች እንዲያው እና አቡነ ገብረ መንፈስ ቅዱስ ሰይጣን ችለው ኑረዋል። እናንተ ሚስታችሁን አትችሉም፣ ባይሆን ባላችሁን አትችሉም። እነሱ የዚያን መከራ ችለዋል። ጎረቤት አትችሉም ባይሆን እናንተ። ስለዚህ እንታረቅ፣ እንስማማ። ስንታረቅ እግዚአብሔር ይታረቀናል፣ ይታረቀናል። ስትጾሙ ራሳችሁን ተቀቡ ተብሏል አይደል? ማቴዎስ 6 ቅባት የተባለ ፍቅር ነው። ቆዳን የሚያለዝበው የከረረው ምንድን ነው? ቅባት ነው። የሰው ልቡና የሚያምርበት ምንድን ነው? ፍቅር ሲኖረው ነው። ፍቅር የሌለው የደረቅ ቆዳ ነው፣ ዝም ብሎ ከራራ ማለት ያ ቆጭ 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 ወይ አያስተኛ ወይ ምን አይል መውጋት ብቻ ነው የደረቀ ቆዳ። ፍቅር የለው ሰው እንደዚያ ነው። ዝገትን የሚያርቀው ቅባት ነው። የልቡናችን ዝገት የሚርቀው በፍቅር ነው። እግዚአብሔር ማሕሌት አልቸገረው፣ መላእክት ያመሰግኑት የለ። ቅዳሴ አልቸገረው፣ የድሮዎቹ ቀድሰውለት የለ። ምን ቸገረው እግዚአብሔር? እግዚአብሔር የሚፈልገው ፍቅር ነው። ፍቅር እንዲኖረን እግዚአብሔር ይርዳን። ፍቅር የሌለው ሰው እንደዚህ ከበሮ ነው። ይሄ ከበሮ ይሁት ይሁት፣ ይሄን ከበሮ አያችሁት? ሲለፋ አድሮ እንግዲህ ኋላ ሊቃውንቱ ዝክር ይቀምሳሉ፣ እሱ አንድ ዋንጫ አይቀምስም። በዚህ ነው የሚቀር እንግዲህ ማለት ነው። ወከመ ከበሮ ዘይዘበጥ በቃ ለፍቶ መና ማለት ነው። ከበሮ ለፍቶ ምንም የሚያተርፈው ነገር የለም። ጸናጽል ተመልከቱ። ወከመ ብርት ዘይነቁ ስትንሿሿ አድራ እንግዲህ ሊቃውንቱ ስለ ገብረ መንፈስ ቅዱስ የኔታ በዚህ ይቀመጡ እየተባሉ ዝክር ሲቀምጡ እሱ እዚያ እንግዲህ ሿ ብላ ትቀራለች ማለት ነው። ስለዚህ ተመልከቱ ቅዱስ ጳውሎስ ፍቅር የሌለው ሰው እንደ ከበሮ ነው ማለት ለፍቶ መና ነው ማለት ነው። ለፍቶ መና፣ ደክሞ መና፣ አስቀድሶ መና፣ ማሕሌት ቁሞ ቀድሶ ሰብኮ መና ማለት ነው። ፍቅር የሌለው ሰው፣ ያልታረቀ ሰው ዘክሮ መና፣ መጽውቶ መና፣ እርቅ የሌለው ሰው ሰግዶ መና፣ ጸልዮ መና፣ ጹሞ መና። ጸሎታችን ጾማችን መልስ የማያመጣው ፍቅር ስለሌለን ነው። እና አቡነ ገብረ መንፈስ ቅዱስን ይህን የጠብ ግድግዳ ያፍርሱልን። ወስብሐት ለእግዚአብሔር።